የኢትዮጵያውያን የዘመናት የልማት ጥያቄና የተስፋ ጀንበር የሆነው ወደብ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀደም ሲል በተለያዩ መድረኮችም የወደብ አስፈላጊነት በተመለከተም ማንሳታቸው ይታወሳል። ይህንንም ተከትሎ በርካቶች ኢኮኖሚያዊና ፖለቲካዊ እንዲሁም ሁለንተናዊ ፋይዳው የጎላ መሆኑን አስረድተዋል። የኢትዮጵያ የባህር በር ጥያቄ የገቢና ወጪ ንግድን ለማቀላጠፍ እንዲሁም ደህንነቷን ለመጠበቅ የሚረዳ ነው ሲሉ ከጣቢያችን ጋር ቆይታ ያደረጉ የተለያዩ ዩኒቨርሲቲ ተማሪዎች ገልጸዋል።
አብዛኛው ጊዜ ኤክስፖርት የምናደርጋቸው ልክ እንደ ቡና፣ እንደ ሰሊጥ ያሉ ነገሮችን በአግባቡና በፍጥነት በሆነ ነገር በቀጥታ እንድናስተካክል ምናምን ይረዳናል ብዬ አምናለሁ።
ወደብ የሌላት ሀገር ማለት መስኮት ወይም ደግሞ መውጫ የሌላት ቤት ማለት ነው ብዬ የምመስለው። ስለዚህ እንግዲህ መስኮት፣ መውጫ፣ በር የሌላት ቤት አንድም ኦክስጅን በደንብ አታገኝም፣ የካርበን ዳይኦክሳይድ የሙቀት መጨመር ይመጣል። እዚህ ውስጥ እርስ በርስ ምንድን ሊሆን ይችላል? የመሞት እድል ሊኖረው ይችላል ማለት ነው። እንዲሁም ለጤንነትም ጥሩ ላይመጣ ይችላል። እንደዚሁ ሁሉ ወደቡ መኖሩ በዚሁ ምሳሌ ላይ ነው እንትን የምለው።
ኢትዮጵያ ለተለያዩ የመሰረተ ልማት ግንባታዎች የሀገር ውስጥ ገንዘብን ጨምሮ እስከ የውጭ መገበያያ ገንዘብ ከፍተኛ ወጪ ታደርጋለች። ባለፉት ዘመናትም በተለያዩ መስኮች በተለይም በወደብ ኪራይ አያሌ ገንዘብ ክፍያ ስትፈጽም ቆይታለች። ኢትዮጵያ ያቀረበችውን የወደብ ጥያቄ እውን ሲሆን ወጪዎችን ለመቀነስና ለሌሎች የልማት ስራዎች ላይ ለማዋል አጋዥ ምህዳርን የሚፈጥር ነው ተብሏል።
Economically ከሌላ ቦታ ከፍሎ ለባህር ተከፍሎ የሚገባን ገንዘብ ቀርቶ ለሀገሪቱ ልማት ይውላል። ለሀገሪቱ ልማት ሲውል ሀገሪቱ ታድጋለች፣ የስራ እድል ይኖራል፣ ሁሉም ነገር የተሻለ ይኖራል።
ለ import ና export በጣም ትልቅ ነገር እንደሚያስገኝልን እናውቃለን። በኤክስፖርት ምክንያት በሌላ ወደብ ኪራይ የምናወጣውን ወጪም እንደሚቀንስልን፣ ገቢያችንንም በኪራይ ገቢያችንን እንደሚያስተካክልልን፣ የተሳለጠ import ና export እንድናደርግ፣ ከ import ና export በሚኖርበት ጊዜ ለ development ምን ያህል ከፍተኛ ዋጋ እንዳለው ሁላችንም እናውቃለን።
ይህንንም አጽንኦት ከመስጠት አኳያና እውን እንዲሆን ለማድረግ በተጠናከረ መንገድ ሊሰራበት እንደሚገባ የጠቆሙት ተማሪዎቹ ዘለቄታዊ የሕዝብ ተጠቃሚነት እንዲኖረው ዓለም አቀፋዊ ሕጎች የጠበቀና በሰጥቶ መቀበል መርህ የተመረኮዘ መሆን እንዳለበት አንስተዋል።
የሁለት አገር መንግስታት ስምምነት ብቻ መሆን የለበትም። ያ ከሆነ መንግስቱ ሲቀየር ያ ነገር ይቀየራል፣ የመጣ ሰው ይቀየራል። ግን ዓለም አቀፎች ህጎች አሉ፣ ለወደብ የተቀመጡ ህጎች አሉ። እንደ ሀገሪቱ ያለን የፈረምናቸው እንደ ኢትዮጵያ ብዙ እንትኖች አሉ፣ treaty ዎች አሉ። ያንን የተጠበቀ መሆን አለበት።
ወደብ ለማግኘት የሚደረጉ ስምምነቶች ሁሉ በዘላቂነት ችግር ፈች እንዲሆኑና በሕዝቦች መካከል ጠንካራ ግንኙነት በመፍጠር ሁለንተናዊ እድገት ለማስመዝገብ በቅንጅት ሊሰራበት እንደሚገባም ተመላክቷል።
ኢትዮጵያ አሁን ያለችበት ደረጃና ስሟ አለ፣ የቀደምት ሀገር፣ የአፍሪካ ኩራት ነች እና እቺ የአፍሪካ ኩራት የሆነች ሀገር የባህር በር በምን አይነት መንገድ መጠቀም አለብን የሚለውን እሱ ላይም መስራት አለብን።
የተለያየ ስትራቴጂያዊ ተልዕኮ ተሰጥቷቸው ስራ ላይ ከሚገኙት ከፍተኛ የትምህርት ተቋማት የተውጣጡት ተማሪዎች የኢትዮጵያ የወደብ ተጠቃሚነት ጉዳይ የሀገርን ማህበራዊ ኢኮኖሚ ማገዙን ማረጋገጥ እንዲችል እውቀትና አቅማቸውን እንደሚያበረክቱ አሳውቀዋል።